ሐረግ ክፍል 53 ላይ እንዳየ ነው ማለት ነው። ሉሊት ታግታ ነበረ። ዛሬ ምን ላይ ደርሰዋል እና ሀረግ ማለት ነው። ሀረግን ይዤ መጥቻለሁ። እንግዲህ ሉሊት እንዴት ታገተች እያሳየን ነበር። ታግታለች እያለ ነበር። ዛሬ ግን ላይ ታግታ ሳይሆን ምን ላይ ነው ያለችው? ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ዛሬ የመጣሁት ሐረግ ክፍል 54 ነው ማለት ነው። ሉሊት እንግዲህ ታግታለች እያለ ነበረ ያው ከገኒ ጋር እየተጨቃጨቀኝ ነው ማለት ነው እላችኋለሁ ውድ ቤተሰቦቼ። ፂስ ምን ደርሳለች? ፂም እንግዲህ አስተኝተዋት ለምንድን ነው እዚህ እንደዚህ እኔ ጋር አብራችሁኝ ያደራችሁት ምን ሆናችሁ ነው ትላቸዋለች። ኤፍራታንና ናታን ወንድሟን ማለት ነው። ከዛ እዚህ ጋር ለምንድን ነው እየከበባችሁኝ እያለቻቸው ነበረ። አይ በፊት ላይ እንትን ብለሽ ስለነበረ ያሳለፍሻቸውን ጊዜዎች ለማስታወስ ያህል እየሞከርን ነው ይሏታል ማለት ነው። ከኤፍራታ ጋር በደንብ እንቀራረብ ነበር እንዴ እስቲ ንገረኝ ወንድሜ እያለችው ነው ማለት ነው ናታልን። ከዛ ከምታስቢው በላይ በጣም ትቀራረቡ ነበር ማለት ነው። ለማንኛውም እንቅልፍ ጥሏት ረስታት እንቅልፍ እንደዛ ነገር እንቅልፍ ጥሏት ተኝታ ነው እና ስለዚህ እሷን እንደዛ አይመስለኝም ትላለች ጺም ማለት ነው። እኔ የምቀርበውን ሰው ለይቼ አውቃለሁኝ ትላለች ማለት ነው። እኔ እንደሚመስለኝ እኔ አንተን የሚወድህን እኔ እንደወድልህ እየፈለግክ ነው አይደል ትለዋለች ወንድሟ ማለት ነው። እኔ ማንንም ጠልቼ አላቅም። እኔ የሚመስለኝ እንድታስታውሺ ከረዳሽ ብዬ ነው ይሄን ሀሳብ ያነሳሁልሽ እንጂ ለሌላ ነገር ምንም አይደለም ይላታል ማለት ነው ናቱ። So እንደዛም እያለ በጣም ጓደኛሽ ናት፣ በአንዴ እንድታስታውሺ ፈልጌ አይደለም የኔ ናታል ሁሉንም ነገር ትክክል ናት። ከነበረችበት አኳያ ከኔ ጋር እንደዚህ መሆኗ ይከብዳታል እያለች ነው ኤፍዬ ማለት ነው። ከዚህ በኋላ ነጻነቷ እንድሰጣት እንፈልጋለሁ። ስለዚህ ባንጫናት እናንተን ባንላት ደስ ይለኛል እያለች ነው ማለት ነው። ስለዚህ ከዚህ በኋላ ወደ እሷ ብትሄድ ይሻልሃል፣ ወደ ሚስትህ ሂድ፣ እኛ ጋር እዚህ ምን ታደርጋለህ? ከሚስትህ ጋር ሂድና ተኛ እያለች ነው ማለት ነው። ምክንያቱም እዚህ ጋር ምንም አታደርግም፣ ምንም ስለማታደርግ ብትሄድ ይሻልሃል እዛው ሚስትህ ጋር እያለችው ነው ማለት ነው። ኤፍዬም ያው ግራ ገባው ማለት ነው። አይን አይኗን እያየ እየተመለከተ እሷም ደግሞ እኔም ልተኛ በቃ አንተም ወደ class ሂድ የእኔ ጨረቃ ደህና ደሪ ይላታል ማለት ነው። ያው ኤፍ class ነው የተኛችው ማን ፂ ማለት ነው። የኔ ጭራሽ የኔ ትባባላላችሁ፣ ሚስትህን ትተህ ጭራሽ የኔ ትባባላላችሁ፣ አታፍሩም እንዴ? ለነገሩም እናንተ ባለጌ ብላ ትሰርባቸዋለች ፂ ማለት ነው። ለምንድን ነው የሰደበቻቸው? ምክንያቱ ማለቴ አባዬ ቢኖር ይወረውረህ ነበር እንደዚህ ስትላት እያለ ሉሊትም እንግዲህ እኔ ታግታለች ተብዬ ስጠብቅ እንዳልነበረ አልታገተችም። ውድ ቤተሰቦቼ ያው ገኒና ናታን ደግሞ ሳሎን ላይ ሆነው ነጋ እየተመለከቱ በቃ ገኒም ደግሞ ራስን እያሻሸቻቸው ነው ማለት ነው ናታልን። ከዛ አባቴ ቢኖር ትናገርብኝ ነበር እያለ ነው። ቢኒ and ዳግም እቤታቸው ተገናኝተዋል ማለት ነው። እሱ ቤት ሄዶ ልጅቷ እኮ ስለዚህ ያልነበራትን የፍቅር ህይወት እየነገርካት ነው አጎቴ። ስለዚህ እንዲቀርበኝ ያክል እየሞከርኩ ነው። ናታልና ኤፍራታንም አታወራቸውም እንደ ድሮ፣ እኔንም እንድታወራኝ ስለምፈልግ ወደ ራሷ እንድትመለስ ስለፈለግኩ ነው እንደዚህ እያደረግኩ ያለሁት ይላል ቢኒ ማለት ነው። ተው ግን ቢኒ የኔ ፍቅር አድርሱልኝ ውድ ቤተሰቦች፣ እኔ በፍቅር እየተሰቃየው እሱ ግን ሌላ ስራ ነው የሚሰራው ውድ ቤተሰቦቼ ማለት ነው። እና ስለዚህ ከእሷን ካገኘህ በኋላ እኔንም እረሳህን ብዙ ነገር ለመሞከር ምንም ነገር አደርጋለሁ እያለ ነው ማለት ነው። እሱም ደግሞ ከወደኩበት ተነስቻለሁ። የኔ ጨረቃ ታውቂያለሽ፣ አንቺ እኮ ነሽ የኔ አበባ፣ የኔ ጨረቃ፣ አንቺ ከሌለሽ እኮ ማንም የለኝም፣ ከወደኩበት መነሳት አልችልም እያላት ነው ማለት ነው። ኤፉዬን አንዳችን ለአንዳችን ተደጋግፈን ማደግ አለብን እያለች ነው ማለት ነው ኤፉዬ። So እንደዛም ያለችበት ምክንያት ያው ከትንሽ ጊዜ በኋላ እንግዲህ እንዳትቀየርበት እንጂ ገኒም እያጸዳዳች ነው ማለት ነው። ጽዳቷ ላይ ናት ማለት ነው። አተኩራ ያለችው ማለት ነው። ጽዳት እያጸዳች ከላይ እስከታች ጽዬ ወፂ ወደቀች። ስለዚህ እያጸዳይ ነበር ማለት ነው። ስለዚህ እሷም ደግሞ ስለወደቀች፣ ምክንያቱም እዛ ወደቀችበት ሽንት ቤት ሄዳ ወርቃለች ማለት ነው። በፊት ላይ ይቺ ሉሊት አስተፈረላላዚ ሉሊት መታችባት ቦታ ሄዳ ነው የወደቀችው። ለማስታወስ እየሞከረች ነው ማለት ነው። ስለዚህ ለማስታወስ እየሞከረች ስለሆነ በፊት ላይ እዛ ልትጸዳዳ እንደሄደች አልነበር የወደቀችው፣ እዛ ቦታ ላይ ነበር። ስለዚህ እና እዛ ስለወደቀች ማለት ነው። እንግዲህ ቢኒና ያፌት ምን አጣላቸው? ያፌት እንግዲህ ቤት መጥቷል ማለት ነው። እቤት የመጣበት ጉዳይ ለምንድን ነው? እናታል ቤት መጥቷል ማለት ነው። ሰው ቤት ዘው ብሎ ይገባል እንዴ ይላት ትለዋለች ማለት ነው ሉሊት። ስለዚህ ሉሊትም ኩፍያዋን አርጋ ቁጭ ብላለች ማለት ነው። በፈጠረ ከዚህ ቤት ውጣልኝ፣ ስለዚህ ዛሬ ስላልቻልኩ ነው፣ ፈለክበት ቦታ እመጣለሁ ትለዋለች ማለት ነው። ማለች ቤዚ ማለት ነው። እሱም ደግሞ መነጸሩን እያጸዳዳ ምናምን ዘና እያለ መጥቷል ማለት ነው እላችኋለሁ። ውድ ቤተሰቦች እዚህ ቤት ያላችሁ እናንተ ብቻ ናችሁ እንዴ? እንዴት ናችሁ እያለ ይመጣል ማለት ነው። ስለዚህ ቢኒ እንግዲህ አለሙን እየቀጨ እየመጣ ማለት ነው። ስለዚህ እነ ናታል የት ናቸው? ተናገሪ፣ ምን ይዘጉጉምሻል ብሎ ይሄዳል ማለት ነው። ልጁ ምን ሆኗል ግን? ይዝ ሔዋንም መታለች ከቢኒ ጋር ተከታትላ ማለት ነው። ሔዋንን ረስተናት። ሔዋን ይች ሀገር አጥፊ ሉሊትም አልወደደቻትም ማለት ነው። አይኗ ያፌትን ውጭ አየሁት እንዴ። ስለዚህ ወደ ቤት መጣ፣ እኔ ፍቃደኛ አይደለሁም እያልኩት እሱ ይመጣል ለምንድን ነው ትላለች ማለት ነው። ስለዚህ እሷም ደግሞ ስለማን ነው እያወራችሁ ያላችሁት ይላቸዋል ማለት ትላቸዋለች ማለት ነው። ማንጽ ማለት ነው። አሀ ቢኒ መጣ ማለት ነው። ተው ቢኒ አታቃጥለኝ፣ እኔ እየተቃጠልኩ ነው። ውድ ቤተሰቦች ዩማ ከዚህ ጋር ሆነ እኮ በቃ እኔ ፍቅሩ አልወጣልኝም። ውድ ቤተሰቦች አድርሱልኝ። በዚሁ አጋጣሚ like share እያደረጋችሁ እና ሉሊትም እንግዲህ ተድላላ ተቀምጣለች ውድ ቤተሰቦች ማለት ነው። እሱም እንግዲህ ፎቆቶ ጺን ሰለማን ነው እያወራችሁ ያላችሁ ትላለች ማለት ነው። ለምንድነውስ ፊታችሁ ላይ ፍርሃት ፍርሃት እያየሁ ያለው? ምን እያደረጋችሁ ነው? ስለዚህ ሁላችንም ስለ አንቺ ስለምናስብ ነው፣ ለሌላ ነገር አይደለም ጭራሽ ይላታል ማለት ነው። ፂ እንግዲህ ተመቻት እናቴ በስበብ ቢኒ በላችኝ እና እንደዛ እያለች እየነገረችው ነበር። ግን እንደዛም ሆኖ ለማስታወስ እነሱ እነማን ናቸው፣ እሷ ማናት፣ እሷ እንዴት ናት እያለች ነው ማለት። ገኒም ደግሞ በስቲቪ እያለች ኤፍራታን አፋፏ ላይ ምግብ እያጎረሰቻት ነው ማለት ነው። ጭው ብለሻል እኮ ልጄ፣ ምን ሆነሽ ነው? መብላት አለብሽ እያለቻት ነው። ስለዚህ ኡፍ አሁን ሰለቸኝ፣ ይችን ልጅ መቼ ነው የምትመጣው? ስለዚህ እኔም ደግሞ አስጠላኝ እያለች ነው ማለት ነው። እንትና ማነች ስሟን ጥሩልኝ ማለት ነው። ሉሊት ማለት ነው። ሉሊት ስለዚህ ጓደኛ ሆናለች ከነ ቤዚና ከሂዋን ጋር ማለት ነው። ሂዋንም እንግዲህ አንቺ እስኪ ተናገሪ ካልሆነ ወተን እንፈልጋቸው ወይ ስለዚህ 3 ቀንም ሄደሽ ለምን አትፈልጊያቸውም? እኔ ምን አገባኝ እያለች ነው ሉሊት ማለት ነው። ምክንያቱም ችግር ነው ውዶችዬ። ሉሊትም እንግዲህ ወነነነን እኔ ከፍታለሁ ቤት፣ እኔ ከፍታለሁ፣ እኔ ራሴ ምንላለሁ እያለች እየዋነነች ነው ማለት ነው። So የሉሊት ሉሊት ግን ትያዛለች ብዬ ነበረ፣ ግን አልተያዘችም። እኔ የምፈልገው ሉሊት እንድትያዝልኝ ነበር ውድ ቤተሰቦች፣ ግን አሁን ላይ ፈታዋታል። እንድትፈታ ፈልጋለሁ። የዋህ እኮ ናት ሉሊትዬ ማለት ነው። እንደዛ ነው እና ቤዚም በመስተዋት እየተመለከተች ነበር ማለት ነው። ያው ሉሊት ናት የምትታገተው እርግጠኛ ነኝ 100% ብዬ አስባለሁኝ። እና so እንደዛም ቢሆን እኔ ነኝ የምከፍተው እያለች ነበርና ስለዚህ ምንድን ነው ነገሩ እያለች በር ስከፍት እንግዲህ ወይ ቤዚ ወይ የሆነ ነገር ተፈጥሮ ይሆናል ማለት ነው። ውድ ቤተሰቦች እላችኋለሁ ማለት ነው። ስለዚህ አይቢን ያቃጠልከኝ እሷ ጋር ሆነ ማለት ነው። እና so ኤፍራታንም እንግዲህ ከነሱ ጋር ሆነው አብራ እንትን እንድትል እየሞከሩ ነበር፣ ግን እሷ ወደ ራሷ ልትመለስ አልቻለችም። እንደዚህ ሆና ቀረች በቃ ማለት ነው። ውድ ቤተሰቦች አይመስለኝም፣ አይመስለኝም እያስመሰለች ነው። ውድ ቤተሰቦች ቢኒን ልቀማ ይፈልጋ ነው እና ከቢኒ ጋር ሽኮለለላል እያለች ነው በዛው ማለት ነው። ኤፉዬም እንግዲህ ሌላ ዓለም ውስጥ ነው ያለችው ማለት ነው። ሰው እንደዛ የሆነችበት ምክንያት ቢኖራት ነው ማለት ነው። Like፣ share፣ subscribe በማድረግ አበረታቱኝ ውድ ቤተሰቦች። ናታል እና እሷ ያው ችግር አያጣችሁም ማለት ነው። ሀረግ ይህን ይመስላል ክፍል 54። Bye ወዳቻ።